በመሀል ከተማ ፍሬንድሺፕ ፓርክ ፊት ለፊት እየገነባ ነው ባለው ትልቅ compound መንደራችን ውስጥ ያልታዩ አዳዲስ የ design feature ኦችንና በአማራጭ ደረጃ ሌሎች ቦታዎች የማታገኟቸውን የኛ quality የምንላቸውን ነገሮች በዛሬው አጭር ቪዲዮ ላይ በደንብ አብራራላችኋለሁ። እስከ ፕሮግራሙ መጨረሻ ይከታተሉ። አንደኛ የእኛን site ምርጫዎ ሲያደርጉ የሚያገኙት ትልቁ ነገር መሀል ከተማ ላይ የሚገኝ compound መንደር መሆኑና በ compound መንደራችን ውስጥ ከምንገነባቸው 9 ብሎኮች ውስጥ ስድስቱ ብሎኮች pure residential መሆናቸው ነው። ከስራቸው ምንም አይነት የንግድ ስፍራ አይኖርም። Ground ኣቸውን ጨምሮ ተጨማሪ ሶስትና ሁለት basement parking ኦች ይኖራቸዋል። ቤቶቹ ደግሞ ከአንደኛ floor የሚጀምሩ ናቸው። ከአንደኛና ከሁለተኛ floor የሚጀምሩ ይኖራሉ። ሙሉ ለሙሉ pure residential ናቸው። ይህ ማለት ምንድን ነው? ብዙ ጊዜ መሀል ከተማ downtown ላይ ያሉ አማራጮች ከቤታችን እንደወጣን ቀጥታ ወደ መንገድ የሚያስገቡና single አፓርትመንቶች ናቸው። የኛ ደግሞ በተቃራኒው gated compound መንደር የሆነ በውስጡ ብዙ facility ዎችን የሚያካትትና ቤቶትን የሚያገኙት compound ውስጥ ከገቡ በኋላ ነው access የሚያደርጉት። ራሱን የቻለ መንደር መሆኑ አንዱ ትልቅ value ነው። በተጨማሪም ደግሞ ራሱን የቻለ በአቅራቢያችን ደግሞ ትልቅ የምንገነባቸው የድርጅቱ headquarter የሚሆን head office፣ ትልቅ የሆነ ወደ 11 ሺህ ካሬ ላይ የሚያርፍ ሞል እና ሆቴል አፓርትመንትን በተጨማሪ ይኖሩናል ማለት ነው። ይህ የእኛን site የመጀመሪያ ምርጫው ሲያደርጉ የሚያገኙት የመጀመሪያው ትልቁ value ነው። ሌላው ደግሞ ከዚህ ጋር ተያይዘው የምናነሳው ነገር site ኣችን የሚገኝበት location ነው። Location ኣችን አዲስ አበባ ውስጥ በጣም prime የሚባል location ነው። በዚህ ደረጃ ትልቅ የሆነ compound መንደር እዚህ ቦታ ላይ መገኘቱ በጣም ትልቅ value ነው። ሁሌ ይገኛል የሚባል አይነት እድል አይደለም። Site ኣችን በዙሪያው ትላልቅ የሆኑ financial center ኦች አሉ። በሌሎች የዓለማት ክፍሎች ሴንትራል ፓርክ እንደሚባለው ደግሞ ፍሬንድሺፕ ፓርክ የሚባል በአዲስ አበባ እምብርት ላይ የሚገኝ ትልቅ የሆነ ፓርክ አለ። በቅርቡም ተገንብቶ ለአገልግሎት የዋለው ሳይንስ ሙዚየሙ አቅራቢያችን ነው። ከዚህ ቀደም ቤተ መንግስት የነበሩ አሁን ላይ ደግሞ እየለሙ ያሉ የመዝናኛ ስፍራዎች፣ ሊጎበኙ የሚችሉ ፓርኮች፣ ብዙ ብዙ ነገሮችን አቅራቢያችን ላይ እናገኛለን። ይሄ በጣም ትልቁ value ነው። በ compound መንደር ደረጃ accessible የሆነ ቦታ ላይ መገኘቱ ትልቁ value ነው። ከ site ኣችንም ደግሞ ተነስታችሁ ወደ ቸርቸር ጎዳና፣ ወደ 4 ኪሎ፣ ወደ ስታዲየም የምንሄድባቸው access የምናደርግባቸው ዋና መንገዶችም ይገኛሉ። Site ኡም ደግሞ በሶስት side ላይ መንገድ ያገኘዋል፣ ዋና መንገዶች ያገኙታል። ሌላው የእኛን site ምርጫው ሲያደርጉ የሚያገኙት ትልቁ ነገር በ compound ኣችን ውስጥ ያካተትናቸው facility ዎች ናቸው። እንዳልኳችሁ pure residential የሆኑ ስድስት ብሎኮች ይኖሩናል። መሀላቸው ላይ ደግሞ እየገነባ ነው ያለው መዝናኛ ስፍራ አለ። G+4 የሆነ በውስጡ መዋኛ ገንዳ፣ ጂምናዚየም፣ basketball court፣ tennis court ያለው ነዋሪው ብቻ community ው ብቻ የሚጠቀምበት የጋራ መገልገያ ይኖራል። ይሄ አንዱ value ነው። በአቅራቢያው ደግሞ በመንደራችን በፖስታ ቤት ፊት ለፊት ባለው የመንደራችን ክፍል ደግሞ ትልቅ የሆነ podium ኡ ወደ 11 ሺህ ካሬ ላይ የሚያርፍ commercial area ይኖራል። በጣም luxury standard ያለው ሞል ነው የሚሆነው። Franchise አድርገን የምናስገባቸው ዓለም አቀፍ brand ያላቸው ትላልቅ shop ኦች ይኖራሉ። በተጨማሪም ደግሞ አዲስ አበባ ላይ የሌለው፣ አጠቃላይ በኢትዮጵያ ደረጃ የሌለው ice skate ም ይኖረናል። ይህም አንዱ ተጨማሪ ነገር ነው። የድርጅቱ headquarter ትልቅ የሆነ የምንገነባው high rise building ይኖራል። አሁን ላይ ባለው እስካሁን ባለው የዲዛይን ጥናት G44 የሆነ ነው። በጣም ትልቅ የሆነ ህንፃ ነው የሚሆነው። በተጨማሪ ሆቴል አፓርትመንትም ይኖረናል። እነዚህ መገልገያዎች ከሚኖረን residential ብሎኮች አይገናኙም። ማለትም separate የሚያደርግ መሀል ላይ የሚከፍል የውስጥ ለውስጥ መንገድ ይኖረናል። እንቅስቃሴ ያለባቸው ክፍሎች ራሳቸውን የቻሉ ናቸው። መኖሪያዎቹ ደግሞ ከጀርባ ያሉ ራሳቸውን የቻሉ ናቸው። ሶስተኛው ደግሞ እኛ site ላይ ለየት ያለው ነገር እየተገነባ ያለበት መንገድ ነው። ብዙ ጊዜ ያው ከተማችን ውስጥ የሚገነቡ ግንባታዎች የተለመደው ያው owner ኡ ይኖራል፣ client ኡ ይኖራል፣ ከዛ ደግሞ contractor ኡ ይኖራል፣ ሶስተኛ አማካሪ ነው የሚኖረው። እኛ ደግሞ ከዚህ ወጣ ባለ መንገድ ወደ አራት ድርጅቶች ናቸው አንድ ላይ ተጋግዘው እየሰሩ ያሉት። የመጀመሪያው ራሱ company ው አለ። ይሄ አምስተኛ አካል ልንለው እንችላለን። As the whole የሚቆጣጠረው አሚባራ ፕሮፐርቲስ ይኖራል። ሌላው ኮንትራክተሩ ነው። ጄሰን የሚባል ትልቅ የቻይና ኩባንያ ነው። በጣም ዓለም አቀፍ ትልቅ ድርጅት ነው። ስመጥር የሆነ company ነው። እሱ አንደኛው ነው። በ management ኡ ደግሞ በቁጥጥር የሚያግዙን የ South Africa አሲምባዮ የሚባል company አለ። በጣም ትልቅ company፣ ይሄም ዓለም አቀፍ company ነው። በተጨማሪ ደግሞ ሌሎች በዲዛይን እና በቁጥጥርም የሚያግዙን ሌሎች ድርጅቶች ይኖራሉ። So በእገዛ የሚሰራ ነው። የተለያዩ company ዎች ናቸው አንድ ላይ ተያይዘው እየሰሩ ያሉት። ይሄ ከጥራት ቁጥጥር ከጥራትም አንጻር ከግንባታ ፍጥነትም አንጻር የተሻለ እንዲሆን ያደርገዋል። አራተኛው ነገር በ construction ኣችን ለየት ያለ የተጠቀምናቸው የ design feature ኦች አሉ። የመጀመሪያው ነገር ground ኣችን ጨምሮ ሶስቱም basement ኦቻችን ያው parking slot ኦች ናቸው። ከፍታቸው የ3 ሜትር ከ70 ከፍታ አላቸው። በ five star hotel standard ነው እየተሰሩ ያሉት። ይህንም ያደረግንበት ምክንያት ከ safety አንጻር ነው። ምናልባት በድንገተኛ አደጋ ጊዜ የትኛውም የእሳት አደጋ መኪና ከፍ ያሉ truck ኦች ሶስቱንም basement ኦቻችንን access ማድረግ እንዲችሉ፣ የታመመ ሰው ቢኖር ሊፍቶቻችን ሰፋፊ stretcher ማስገባት የሚችሉ ናቸው። በ stretcher ወርዶ ከ basement በአምቡላንስ መውጣት እንዲችል፣ የቆሻሻ truck ኦች፣ ከፍ ያሉ መኪኖችም basement ኦቻችንን access ማድረግ እንዲችሉ ከፍ ያለ ceiling height ተጠቅመናል። በተጨማሪም ደግሞ column to column ያለን span length ወደ 8 ሜትር አካባቢ ነው። Easily መኪኖች circulate እንዲያደርጉ ያደርገዋል። ይሄ አንደኛው ነገር ነው በዲዛይን ደረጃ ከተጠቀምናቸው ነገሮች ውስጥ። ሌላው ቤቶቻችንም አሁን ግንባታ ላይ ወደ 3 ሜትር ከ40 አካባቢ ከፍታ አላቸው። ስናስረክብ net 3 ሜትር አካባቢ ከፍታ ይኖራቸዋል። የተጠቀምነውም ደግሞ concrete flat slab ነው። ይህ ምን value ይኖረዋል? ከፍታው ከውበት፣ ከ ventilation፣ ከ light አንጻር advantage ይኖረዋል። Flat slab መሆኑም ደግሞ easily ለምሳሌ partition ኦችን ማስተካከል ቢፈልጉ የፈለጉበት ቦታ partition ኦችን ማስተካከል እንዲችሉ ያደርጋል። ኮንክሪት መሆኑ ደግሞ ከጥንካሬ አንጻር ትልቅ value ይኖረዋል። ይሄ ያው ብዙ ቦታ ላይ የማይገኝ አይነት የ design feature ነው። በጣም costly ነው concrete flat slab መሆኑ፣ ከፍታውም እንደዚህ መሆኑ ግን ያው ከደንበኛ ደግሞ አንጻር ምቾትን የሚሰጥ ነገር ነው። ቤቶቻችን ላይና ደረጃዎቻችን ላይ የተጠቀምናቸውም ዲዛይኖች ለየት ያሉ ናቸው። ሙሉ ለሙሉ ደረጃዎቻችን በ shear wall የተሸፈኑ ናቸው፣ 50 ሳንቲ thickness ባለው። ይሄ ያው ከ support ከማድረግ ህንፃውን support ከማድረግም በተጨማሪ በድንገተኛ አደጋ ጊዜ pressurized የሆኑ የሚገጠሙ door ኦች አሉ። Mechanical ventilation ይኖረዋል። ሰው የተወሰነ ሰዓቶች ድንገተኛ አደጋ ቢያጋጥም የማይቃጠለው የተወሰነ ሰዓት resist ማድረግ የሚችሉ ስለሆኑ እንደ ማምለጫም ናቸው። Pressurized የሆነ door ስለሚኖር ጭስም ወደ ውስጥ አይገባም። ከ safety አንጻር በጣም advance የሆኑ ናቸው። ሊፍቶቻችንም ሰፋ ያሉ በአንድ ጊዜ ወደ 16 ሰው መጫን የሚችሉና ድንገተኛ አደጋም ቢከሰት የታመመ ሰው ቢኖር ቤት ውስጥ በ stretcher መውረድ እንዲችሉ ተደርገው የተገነቡ ናቸው። እነዚህ feature ኦች አሉት። ሌላው አምስተኛው ነጥብ ድርጅቱ ያለው financial ያለው አቅም እና በተጨማሪም ከዚህ በፊት ደግሞ ያለው ትልቅ ስም ነው። እንደሚታወቀው አሚባራ ቢዝነስ ግሩፕ ከ10 በላይ እህት ኩባንያዎች አሉት። በጣም ግዙፍ የሆነ company ነው። ያው የመጀመሪያው የሚታወቀው አሚባራ የእርሻ ልማት አለ። ከ1986 ዓ.ም ጀምሮ በጥጥ እርሻ የሚታወቅ ኤክስፖርት የሚያደርግ ነው። ተያይዞ ደግሞ የሰብል ርጭት የሚያደርጉ ወደ አምስት plane ኦች አሉ። አጠቃላይ በምስራቅ አፍሪካ ደረጃ የሚንቀሳቀስ ኩባንያ ነው። እነዚህና ሌሎችም ትላልቅ የሚባሉ እህት ኩባንያዎች ያሉት ግዙፍ የሆነ company ነው። ይህ ያለው ጥሩ ስም ተአማኝነትንና financially ም ደግሞ ይሄን ፕሮጀክት መጨረስ የሚችል ትልቅ የሆነ አቅም እንዳለው ያሳያል። ይሄ አንዱ ጥሩ ጎኑ ነው። በዛሬው ፕሮግራማችን ያየናቸው ነጥቦች በእርግጠኝነት አሚባራ ፕሮፐርቲስን ቢመርጡ ምን አይነት ጥቅም እንደሚኖረውትና ካሉ አማራጮች ምን የተለየ advantage እንዳላችሁ የተገነዘባችሁበት ይመስለኛል። የቢሮ የ site ቀጠሮ ለማስያዝና በተጨማሪም ዝርዝር መረጃዎችን ለማግኘት ከስር ያለውን ስልክ ቁጥር ይጠቀሙ። እናመሰግናለን።